እጅግ በጣም አስደሳች ዜና፣ ኧረ አስደሳች ሰበር ዜና፣ እጅግ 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 በጣም ደስ፣ እኔ እንጃ ምን እንደምላችሁ ብቻ አላቅም። ደስታዬ ወደር የለውም። ከዚህ በፊት አንድ ሳምንት ሆኖታል ይህች እህታችን ከመዳሟ ባል ያረገዘች ወይም ደግሞ አሰሪዋ ያስረገዛት የ2 ወር ጽንስ የያዘችው ማለት ነው። ከዚህ በፊት ይህንን ቪዲዮ ለቅቄው እንግዲህ እጅግ በጣም በርካታ ልጆች አይታችሁታል። በጣም በርካታ ሰው እንዲሁም ደግሞ በርካታ ልጆች share አድርጋቸዋል። እጅግ በጣም በሚገርም መልኩ እንግዲህ የእሷን አድራሻ ሰጥቼ በውስጥ መስመር ሁላችሁም አናግራችሁኛል ማለት ነው። እና እንግዲህ እኔ እንጃ ምን እንደምል ብቻ አላቅም። አሁን እሷ ያለችበትን ሁኔታ ብትሰሙ እና ያለችበትን ሁኔታ እንዴት እንደሆነ ብታውቁ እናንተ ራሱ በደስታ ነው የምትሞቱት ማለት ነው። ደግሞ ሁላችሁ ተጨንቃችሁ አይቻለሁ እጅግ በጣም ማለት ነው። እና በመጀመሪያ እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ ፈጣሪ ይመስገን። የሳባ ኢቴቲ ቤተሰቦች በሙሉ ሰላምታ ይድረሳችሁ። ይቅርታ ሰላም ሳልል ነው የገባሁትና እንግዲህ ይህች እህታችን እጅግ በጣም በሚገርም ሁኔታ እንደምታውቁት እዛ ቤት እሱም ደግሞ የሌቱን እሱም በሰዓቱ የራሱ ስሜት ማብረጃ አድርጓታለኝ። አሰሪዋ ወይንም ደግሞ ሴቷ አሰሪ መዳሟ ከሰማች ደግሞ እንደምታቃጥለኝ ነው፣ በቃ ያለምንም ጥርጥር እርግጠኛ ነኝ ታቃጥለኛለች ነው ያለች። በጣም በጣም መጥፎ ስለሆነች እና ከዚህ ቤትም እስር ቤት ከታት ነበረ ማለት ነው። እና እጅግ በጣም በሚያሳዝን ሁኔታ የዚች ልጅ ያው ጨካኝ ነች። ጨካኝ መሆኗም ከዚህ በፊት እስር ቤት ከታት ነበረ። ከዛ ሲቀጥል ደግሞ እንግዲህ በወንዱ አሰሪዋ ማለትም በመዳሟ ባል መደፈሯና ማርገዟ የ2 ወር ጽንስ ከሱ መጸነሷ ነው እጅግ በጣም በሚያሳዝን ሁኔታ። እሱም እንግዲህ ካወቀ በኋላ እኔ የሚያገባኝ ነገር የለም፣ አንደኛ እሱ ጋር አይደለም፣ በሱ ስም አይደለም ያለችው ይቺ ልጅ፣ ማለት ኢቃሞ በሱ ስም አይደለም። ስለዚህ ምንም ትሁን ምንም ትሁን እጅግ በጣም በሚያሳዝን ሁኔታ እሱ የሚያገባኝ ነገር የለም ነው ያላት። እንግዲህ በእለቱ የራሱ ስሜት መደሰቻ አድርጓታል። ከዛ በኋላ ግን የራስሽ ጉዳይ ነው እንግዲህ ብሎ ያላት ማለት ነው። ይቺ ልጅ እንግዲህ ከዛ ቤት እንዳትቀመጥም በየወሩ ሆዷ እየገፋ ይመጣል። ዞሮ ዞሮ ከጊዜ ወደ ጊዜ መቼም ሆዷ እየቀነሰ አይመጣም፣ እየገፋ ነው የሚመጣ። ይቺ ሴት አሰሪ ወይም ደግሞ መዳሟ ከሰማች ደግሞ እርግጠኛ ነኝ እንደምታቃጥላት ነው እንግዲህ እሷ የነገረችን ማለት ነው። እና አሁን ግን እጅግ በጣም ደስ በሚል ሁኔታ ይቺ ልጅ እንግዲህ ብዙ እናንተ በጣም ብዙ በርካታ comment ኦችን ሰጣችኋል። ሀሳባችሁን ስጡኝ፣ ምን ማድረግ አለብኝ ብላ ሀሳባችሁን ሰጥታችኋል። አብዛኞቻችሁ ወደ ኢትዮጵያ ትግባ የሚል comment ነው ያየው። አብዛኞቻችሁ ደግሞ ትጥፋ፣ ከዛ ቤት መጥፋት አለባት፣ አሰሪዋ ካወቀች ቀላል ታቃጥላታለች ብላችኋል አብዛኞቻችሁ ማለት ነው። ብዙዎቻችሁ እንግዲህ የበለጠው ወደ ኢትዮጵያ ትግባ የሚል ነው። ሲቀጥል ደግሞ ተጥፋ፣ ከዛ ቤት ተጥፋ የምትሉ እና ደግሞ በጣም ከ15 በላይ የምትሆኑ ልጆች ከኔ ጋር ትምጣ፣ ሁለት እህቶች ሳውዲ አረቢያ ጅዳ ውስጥ ያሉ፣ የት ነው ያለች? ከኛ ጋር ትምጣ፣ እኛ ችግር የለውም፣ ከኛ ጋር ትምጣና ልጅቱ እየገፋ ሳይሄድ ማለትም ከመውለዷ በፊት ወደ ሀገር እንድትገባ እናደርጋለን ብላችኋል። ለምን እዚያ የአረብ ልጅ መሆኑ ዲኤንኤ ተደርጎ ከታወቀ ወደ ኢትዮጵያ ልጁን ይዞ ለመግባት ምናምን በጣም ብዙ process አለው። ብዙዎቻችሁ ደግሞ ከኛ ጋር ትምጣ የምትሉ ልጆች አላችሁ። ወደ ስድስት ወንዶች፣ ሌሎቹ ደግሞ ሴቶች ስትሆኑ እጅግ በጣም በሚገርም ሁኔታ፣ በጣም በሚያስደስት ሁኔታ ብዙዎቻችሁ ከኛ ጋር ትምጣ፣ እኛ የሚሆነውን በሙሉ እንሸፍናለን፣ ወደ ሀገሯም እንድትገባ እናደርጋለን ብላችኋል። እንግዲህ ልጅቱ ግን ያለችው ያው ቤሩት ነው ተናግሬ ያለው፣ ሳውዲ አይደለም። ስለዚህ ቤሩቶች ያሉ ሁለት ጥንዶች ማለትም ባልና ሚስት በአጭር ጊዜ በሊባኖስ የራሳቸውን ቢዝነስ መስርተው እየሰሩ ያሉ እንግዲህ እነዛ ከዛ ቤት እንድታስጠፋ ያደርጓታል። በነገራችን ላይ አማራጭ አልነበራትም። በቃ ሰውዬም አላቅም የሚያገባኝ የለም ነው ያላትኝ። ሲቀጥል ደግሞ የገፋ የገፋ ሆዷ ያስታወቀ ነው የሚመጣው። ከዛ በኋላ ደግሞ ከአሰሪዋ ጋር ደግሞ ችግር ይፈጠራልኝ። ስለዚህ ያላት አማራጭ መጥፋት ነበር ማለት ነው። ወደ ኢትዮጵያ እንዳትገባማ፣ ወደ ኢትዮጵያ እንዳትገባ ልጅቱ አሁን ላይ ያለችው በህገወጥ መንገድ ነው። ደግሞ በህገወጥ መንገድ ኖራችሁ በፈለጋችሁበት ጊዜ ትኬት ቆርጣችሁ ወደ ሀገራችሁ መግባት አትችሉም። ብዙ process አለው ማለት ነው። በእርግጥ እንደሚታወቀው የሊባኖስ መንግስት ፍቃድ ሰጥቶ ሁላቸውም በህገወጥ መንገድ ያለምንም ኢቃማ የሚኖሩ ዜጎቻችን ወደ ሀገራቸው በራሳቸው ትኬት እየገቡ አይተናል ማለት ነው። እና አሁንም ቢሆን እየሆነ ያለ ነገር ነው። ነገር ግን እሱንም ለማድረግ ደግሞ ጊዜ ይፈጃል ማለት ነው። ስለዚህ ሆዷ እየገፋ ነፍሰ ጡርነቷ እያስታወቀ በደንብ እየተወጠረ ነው የሚመጣው ሆዷና ጊዜ የማይሰጥ ነገር ነው። ስለዚህ በአፋጣኝ ወደ ሀገር መግባት ይጠበቅባታል ማለት ነው። እና ይቺ እህታችን ሁለቱም ጥንዶች ማለትም ባልና ሚስቶቹ በሰው ያስጠፏትና ከዛ ከነሱ ቤት ይወስዷታል ማለት ነው። አሁን ያለችበት ሁኔታ እጅግ በጣም ደስ በሚል፣ እጅግ በጣም በሚያምር ሁኔታ ነው ያለች። ቪዲዮውን ሲልኩልኝ እንደዚህ በቃ ከመቀመጫ ነው እንደዚህ ዝልል ብዬ ቁጭ አልኩት ማለት ነው። እንደዛ ብሎ በዚህም በዚህም እሷ ከማል ሆና ቪዲዮን ስትላክ ኧረ እኔ እንጃ ብቻ ፈጣሪ ተመስገን። በቃ ለካ መጥፎ ሰው እንዳለም ጥሩ ሰው አለ። እውነት በእርግጥ።
በጣም ጥሩ ሰዎች አሉ ማለት ነው። ግን እንደዚህ አድርገው ደግሞ የዚህን ያህል እንትን ሲሉ እጅግ በጣም ደስ ይላልና እውነት እንግዲህ ሁላችንም ቢሆን አዝነንም share አድርገን፣ ብዙዎቻቸው share አድርጋቸው በፌስቡክ አይቻለሁ ማለት ነው። እና እጅግ በጣም አመሰግናለሁ ማለት ነው። እሷ ከልቧ ከልቧ ነው የምታመሰግነው፣ እርግጠኛ ነኝ። እንግዲህ ወንድየው ፈቃደኛ ባይሆንም ግን ነገሩ ሚስቲቷ የእሱ የወሰዷት ባለቤቱና ይቺ ራሷ ልጅቷ ራሳችን በቪዲዮ ቀርብ መስገን እንፈልጋለን። በተለይ ደግሞ በአረብ ሀገር የምትገኙ እህቶቻችን ብለዋል ማለት ነው። ነገር ግን ይቺ እህታችን ማለትም የዚህ የችግሩ ሰለባ የሆነችው እህታችን በቪዲዮ መቅረብ አልፈለገችም። ማንም ሆነ ማን እንዲያውቃት አትፈልግም። ቤተሰብም በዚህ ሁኔታ ላይ እንዳለች፣ አዝማድ ዘመድ፣ በአጠቃላይ የሚያውቃት ሰው በዚህ ሁኔታ ላይ እንዳለች ማወቅ አትፈልግም እና በድብቅ ኢትዮጵያ መግባት ወደ ሀገሯ ነው የምትፈልገው። ስለዚህ እነዚህ ሁለት ጥንዶች ይችን ልጅ ከቤታቸው ነው ያለች እስካሁን ማለት ነው። እና እንግዲህ ያው የ2 ወር ጽንስ ይዛ ነው ያለች። አሁን ደግሞ አንድ ሳምንት ይህንን ቪዲዮ ማለትም ከመዳሜ ባል አረገዝኩኝ አሰሬ ወይም መዳሜ ካየች ወይም ደግሞ ካወቀችብኝ ታቃጥለኛለች ያለምንም ጥርጥር እና ምን አባቴ ሊሆን ጭንቅላቴ ሊፈነዳ ነው። ከማበዴ በፊት እባካችሁን ሀሳባችሁን ለግሱኝ እንግዲህ ብላ ይህንን አቅርቤ ያለው እጅግ በጣም በርካታ ልጆች አይታቸዋል ማለት ነው። እና ይሄ ቪዲዮ ከተለቀቀ አንድ ሳምንት ሆኖታል ማለት ነው። እና ስለዚህ 2 ወር ከአንድ ሳምንት እየሆናት ነው። ይህ ማለት ቀስ በቀስ እንግዲህ ሆዷ እየገፋ ነው የሚመጣው ማለት ነው። ስለዚህ ሁሉን ነገር ሸፍነው በአጠቃላይ ማደረግ ያለበትን በሙሉ አድርገው ወደ ሀገሯ እንደሚሸኟት ነው እንግዲህ እነዚህ ሁለት ጥንዶች ቃል የገቡት ማለት ነው። እና እጅግ በጣም ከልብ እናመሰግናለን። ከልብ ከልብ። እንግዲህ ልጅቱ ከወደ ኢትዮጵያ ከገባች በኋላ እሷም በቪዲዮ እናንተን እንደምታመሰግን እንዲሁም ደግሞ ያስጠጓት ሰዎችም ደግሞ እነዚህ ሰዎች እጅግ በጣም ጥሩ ነገሮችን እስካደረጉ ድረስ፣ እውነት ከፈጣሪ በታች ሊታደጓት እስከቻሉ ድረስ ምስጋና የሚያስፈልጋቸው ናቸው። እና እነሱም ደግሞ በእናንተ የተነሳ እናንተ share ባታደርጉ፣ እናንተ በ social media ላይ ባናየው እኛ ልንደርስላት አንችልም። ስለዚህ social media ው ተጽዕኖ ፈጥሯል እና በጣም እናመሰግናለን ብለው ሁለት ጥንዶችም ደግሞ እንግዲህ እናንተን ለማመስገን ቪዲዮ ሲልኩልኝ ቪዲዮን ደግሞ ቀጥታ ወደ እናንተ አደርሰዋለሁ ማለት ነው። እና ስለዚህ እጅግ በጣም ደስ በሚል መልኩ እውነት እንደዛ ጭልምልም ብሎ የነበረው እኔ ለምን እንደሆነ አላውቅም። ከዚህ በፊት መጀመሪያ ላይ እንግዲህ ሳያት ልጅቱ ምንም አይደለችም፣ ፊቷ ላይ ምናምን ነገር አልነበረባት። በቃ ጥርት ያለች ነች። እጅግ በጣም ቆንጆና ገና ወጣት ናት። ገና ወደ 20 ራሱ የሞላት አትመስልም፣ 20ዎቹ ራሱ የገባች አትመስልም። እና አሁን ግን ብታዩት በቃ እኔ ምን ልበላችሁ፣ እኔ በራሷ ቤት ትጫወትበት የምታርግበት ራሱ እኔ የማውቀው ነገር የለኝም። በቃ ሌላ ሰው ነው የምትመስለው፣ ብልዝልዝ እንዲሁ ፍንጭርጭር ምናምን ብሏል ፊቷ ራሱ። እጅግ በጣም የሚያሳዝን ሁኔታ አይደለም፣ ውስጧ ላይዋ ራሱ ተበላሽቶ ነው ያለው ማለት ነው። እና በእለቱ እጅግ በጣም አሳዝናኝ ልቤን ሰብራኝ ነበር። የምሆነውን ነበር ያጣሁት። እንዴ አስባችሁታል? ከመዳም ቤቱ ናችሁ፣ ከእሷ ባል አርግዛችሁ ሰቀቀኑስ ከአሁን ከአሁን ምን ይመጣብኛል? እንዴት ነው እንቅልፍ የሚወስዳችሁ? እንቅልፍ ራሱ አይወስዳትም። አትበላም፣ አትጠጣም። ሁልጊዜ የምታስበው ስለዛ ምን ላድርግ፣ በቃ ምን ላድርግ ነው። እንግዲህ ደስ የሚለው ነገር ከዚህ ሁላችሁም ልጅቱ ለማስወጣት ምፈልጋለሁ ብላ ነበር። በቃ ምንም ነገር አትፈልግም ማለት ነው። እና እናንተ ደግሞ በፍጹም መሆን የለበትም ማስወረድ ወይንም ደግሞ የለብሽም እንዴ የፈጣሪን ፍጥረት ማስወረድ የለብሽም፣ ሁለተኛ ኃጢአት ነው። ስለዚህ እባክሽን ኃጢአትሽን እስካሁን የሰራሽውን ደግሞ እስካሁን ያጋጠመሽን ነገር ወደ ፈጣሪሽ መጮህ ሲገባሽ ሁለተኛ ኃጢአት እንዳትሰሪና በፍጹም ልጁን ማስወረድ የለብሽም ነው ያላቸዋል። ስለዚህ እቺ ልጅ ሆዷ ስላልገፋ ምንም ነገር ስለማያስታውቅ ወደ ሀገሯ በፍጥነት መግባት ትችላለች ማለት ነው። ስለዚህ ምናልባት ልጅቱ ገና እድሜዋም ገና ስለሆነ ገናም ያው መካከለኛ ቁመት ያላት ልጅ ናት። ስለዚህ ያው የመጀመሪያም ስለሆነ ስታረግዝ ቶሎ ነው እንግዲህ የሚወጣ ማለትም የሚያስታውቅ። አንዳንድ ሰዎች አርግዘው ራሱ አያስታውቅም፣ ማለትም የሆነ ሽንጥ አላቸው ነው ምናምን የሚባለው ይይዙታል፣ ገብቷቸዋል። በቃ እንደዚህ ቀርባችሁ ካላያችኋቸው አያስታውቅም ሆዳቸው። አንዳንዶቹ ደግሞ ማለትም ገና በካር የሆኑ፣ ገና ወጣት፣ ገና ሕፃን ገና የሆኑ ቶሎ ነው ገና በ3 ወሩ በ4 ወሩ ነው እንግዲህ በጣም ሊወልዱ የደረሱ ሴቶች የሚመስሉት። ለምን ሆዳቸው እንዲህ ነው የሚጎጠረው እንጂ እንደዚህ ደልደል ብሎ የመያዝ አቅም አይኖረውም ማለት ነው። ይህም በሳይንስም የተረጋገጠ ነው፣ እንዲሁም ነባራዊ አቅም የምናየው ነው። እና ስለዚህ እውነት እኔ ምን እንደምል ብቻ አላቅም። ብቻ አሁንም ደግሜ ደጋግሜ የእውነት ይህንን ባየሁት ቁጥር አሁን ላይ ያለችበትን ሁኔታና ይህን ቪዲዮ ስሰራበት የነበረችውን ሁኔታ ሳይ እኔ ምን ልበላቸው ብቻ ፈጣሪ በምድር የወረደ ነው ራሱ የሚመስለውና እጅግ በጣም በሚገርም ሁኔታ ሁላችሁም የሰጣችኋት comment ኦች እኔ ስለማይታይ ነው እንጂ እኔ እንጃ ብቻ ምን እንደምላችሁ አላውቅም። ከምር ከምር በእኔም በተከታዮችን ስም እጅግ ከልቤ አመሰግናችኋለሁ። እንደውም ምን ላድርጋችሁ፣ ኑሩልኝ። ከምር እውነት ይሄ የእናንተ አስተዋጽኦ ነው፣ የእናንተ ተጽዕኖ ነው ይህንን የፈጠረውና እጅግ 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 በጣም ሁለቱ ጥንዶችም ይቺ ያደገው ሰለባ የሆነችም እኔም እጅግ ከልቤ ዝቅ ብለን እንደዚህ ለእናንተ ምስጋና እናቀርባለን ማለት ነው። እና የሳባ ኢቴቲ ቤተሰቦች የሆናችሁ እንዲሁ ሁሌም search እያደረጋችሁ የኔን ቪዲዮ የምታዩ በሙሉ ማለት ነው እና እጅግ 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 ከልቤ በፈጣሪ ስም ሁላችሁንም በየሃይማኖታችሁ አመሰግናለሁ ማለት ነው። እና ፈጣሪ ያክብርልን ለዚች ቀን እና ለዚች የእሷም እንደ ፈገግ ብላ በቃ እንዲህ ጥርሷ እንኳን እንዲህ ብሎ እንኳን ማየቱ የእሷ ማለት ነው እና እጅግ በጣም ደስ የሚል ነው። በጣም ነው የቀለለኝ በጣም ማለት ነው። እና እጅግ በጣም ደስተኛ ሆኛለሁ። እጅግ ደስ ብሎኛለኝ። እናንተ ደግሞ ከኔ የበለጠ ደስተኛ እንደምትሆኑ ሁላችሁም ቪዲዮ በምሰራበት ሰዓት ከዛን ቀን ጀምሮ ከታች ላይ እንዴት ነው የእህታችን ጉዳይ እባክሽ አሳውቂን፣ እባክሽ አሳውቂን። በተለይ ደግሞ ብዙዎቻችሁ ሳውዲ አረቢያና ቤሩቶች የሆናችሁ ነው እንግዲህ ከሳውዲ አረቢያ ነኝ ልረዳት እፈልጋለሁ፣ እንዲህ ላረጋት እችላለሁ፣ ከቤሩት ነኝ ልረዳት እፈልጋለሁ፣ እንዲህ ላረጋት እችላለሁ፣ የት ነው ያለች፣ አድራሻዋን ስጭኝ፣ location ኗን ምናምን ነገር ብዙዎቻችሁ ማለት ነው። አንዲት እህታችን ብቻ ናት ከዱባይ እንጂ ሌሎቹ ከሌላ ሀገር እንትን ያሉልኝ የለም ማለት ነው። እና ምናልባትም ስለማይመቻችሁ ያሉበት ሁኔታ ሌላ ስለሆነ ነው። ለምንም ደግሞ እኔ የት እንዳለች መጀመሪያም ተናግሬያለሁ። ወደ መጨረሻ አካባቢ ቤሩት እንደምትኖርና ቤሩት ውስጥ እንዳለች ነው እንግዲህ የቤሩት በተለይ ቤሩቶች ያላችሁ ልጅ እንድታግዟት ብዬ ነው እንግዲህ መጨረሻ አካባቢ ያስተላለፍኩትና ልጅቱ ያለችበት ቤሩት እንደሆነ ተናግሬያለሁ። ግን አብዛኞቻችሁም ከቤሩትም ከሳውዲ አረቢያም እንዲሁም ደግሞ ከዱባይ አንዲት እህታችን እንግዲህ ሁላችሁም የምትችሉት ያህል ለማድረግ በቃ እኛ እንረዳታለን፣ እኛ ሁሉ ነገር እንሸፍናለን፣ ምንም ችግር የለም፣ ብቻ አድራሻዋን፣ location ኗን፣ ስልክ ቁጥሯን ስጭን ብላችሁ እንግዲህ እኔም ደግሞ በሚገባው ለሁላችሁም ሰጥቻለሁ ማለት ነው። ከ16 በላይ ለምትሆኑ ልጆች እጅግ በጣም አመሰግናለሁ ማለት ነው። ሌላው ደግሞ የኔን ስልክ ቁጥር ወይንም ደግሞ የኔን አድራሻ ማንኛውንም አይነት ለእኔ ማቅረብ የምትፈልጉትን መረጃ ለእኔ ለመላክ ወይንም ደግሞ እኔ ለማግኘት የምትፈልጉ ከታች description ላይ አስቀምጥላችኋለሁ ስልክ ቁጥሬ ማለት ነው። Description ማለት ይሄ ቪዲዮ አለ። ዛሬ በምለቀው ቪዲዮ ላይ ከታች ይች ትታያቸዋለች። ከታች ቀስቷ ከጻፍኩባት አካባቢ ይችን እንደዚህ ነካ ስታደርጓት description ማለት ይሄን ነው ማለት ነው። ስለዚህ ከዚህ ጋር የኔ ስልክ ቁጥር ሁሉ ነገር ታገኛላችሁ ማለት ነው። እንደዚህ ስታደርጉት ከዚህ ጋር አካባቢና ይችን ቀስቷን ወደዚህ ያለችውን ነካ ስታደርጓት ዝርዝር እዚህ ጋር አለ። ስለዚህ የእኔ ስልክ ቁጥር በዚህ ታገኛላችሁ ማለት ነው። እና ሁላችሁም የምትፈልጉትን መረጃ ለእኔ ለማቀበል የምትፈልጉትን ነገር ለመግለጽ በዚህ ስልክ ቁጥር ትደውሉልኛላችሁ ማለት ነው። ግን ከመደወላችሁ በፊት እዚህ ጋር ልነግራችሁ የምፈልገው ነገር መጀመሪያ አትደውሉልኝ፣ text ጻፉልኝ ወይም ደግሞ voice ላኩልኝ ማለት ነው። ከዛ በኋላ እኔ እየገባው እደውልላችኋለሁ። ምናልባት ስራ ቦታ ስለመሆን ሁሌ message እየገባ ምናምን ስለማያሰራኝ እንደገና ደግሞ silent ማድረግ አልችልም። በጣም ጊዜ የማይሰጡ መረጃዎች ስለሚደርሱኝ እነሱ ላለማሳለፍ። ስለዚህ በተቻላችሁ መጠን ደረባ ላረባውም ከመደወል ብቻ ቁም ነገር ላለው ነገር ብቻ ሲሆን እኔን ማግኘት ትችላላችሁ ማለት ነው እና ቅር እንደማይላችሁ እርግጠኛ ነኝ። ስለዚህ ከታች description box ላይ ታገኙታላችሁ የኔን አድራሻ ወይም ደግሞ ስልክ ቁጥር ማለት ነው እና እጅግ በጣም እጅግ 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 ከልብ አሁንም በድጋሚ አመሰግናለሁ። የነበረ ቆይታ ከእናንተ ጋር ይመስል ነበር። በድጋሚ ሳባ ኢቲቲቭ ነበርኩ። ሁላችሁም በያላችሁበት የዓለም ጫፍ የዓለም ዳርቻ ሰላማችሁ ብዝዝት ትረፍረፍረፍረፍ ይበልልኝ። በድጋሚ ከልብ እወዳችኋለሁ። ቻው።